ሰላም ጤና ይስጥልን ውድ የአርትስ ቤተሰቦች፣ ይህ የግንቦት 12 2013 ዓ.ም የዕለተ ሐሙስ አርትስ ኦንላይን ዜናችን ነው። ከዜናዎቹ ጋር ኤርሚያስ አዳነ ነኝ። የግብጽ የውጭ ጉዳይ ሚኒስትር በህዳሴ ግድብ የውሃ ሙሌት ዙሪያ የሰጡት አስተያየት የኢትዮጵያን አቋም የሚደግፍ መሆኑን የውጭ ጉዳይ ሚኒስቴር አስታወቀ። የግብጽ የውጭ ጉዳይ ሚኒስትር ሁለተኛው ዙር የህዳሴ ግድብ የውሃ ሙሌት የግብጽ ፍላጎት ላይ ተጽዕኖ እንደማያሳድር መግለጻቸው ጥሩ ጅማሮና የኢትዮጵያን አቋም የሚደግፍ መሆኑን የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ተናግረዋል። አምባሳደር ዲና በሰጡት መግለጫ የውጭ ጉዳይ ሚኒስትሩ ሳሚ ሹክሪ ገለጻ ግብጽ በህዳሴ ግድብ የውሃ ሙሌት ዙሪያ ቀደም ሲል ታራምድ የነበረውን አቋም በመቀየር ኢትዮጵያ የምታራምደውን አቋም ወደሚደግፍ ሀሳብ መሸጋገሯን የሚያመላክት መሆኑን ጠቅሰዋል። ቃል አቀባዩ ፕሬዝዳንት ሳህለ ወርቅ ዘውዴ በኡጋንዳው ፕሬዝዳንት በዓለ ሲመት ላይ በተገኙበት ወቅት ከተለያዩ የአፍሪካ ሀገራት መሪዎች ጋር በጋራና ወቅታዊ በሆኑ ጉዳዮች ላይ ውይይት ማድረጋቸውን ገልጸዋል። እንዲሁም በፈረንሳይ በተዘጋጀው በአፍሪካ የኮቪድ-19 መከላከል በተለይም አፍሪካን ለመርዳት ፈረንሳይ በጠራችው ስብሰባ ላይ ተገኝተው ከተለያዩ መሪዎች ጋር በተለያዩ ወቅታዊ ጉዳዮች ላይ ውጤታማ ውይይት ማድረጋቸውንም ነው የገለጹት። በሌላ በኩል ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ከዓለም አቀፍ ቀይ መስቀል ኮሚቴ የስራ ኃላፊ ጋር ውጤታማ ውይይት ማድረጋቸውን አንስተዋል። በዚህ ወቅትም ቀይ መስቀል በኢትዮጵያ የሚመደበውን በጀት ለማሳደግ ፍላጎት እንዳለው ለምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ መግለጹንም ጠቁመዋል። በተለይም ድርጅቱ ከሰው ሰራሽና የተፈጥሮ አደጋ ጋር በተያያዘ በሚሰሩ ስራዎች ላይ የበለጠ ፍላጎት እንዳለው መግለጹንም ነው ያነሱት። ከስድስተኛው ሀገራዊ ምርጫ ጋር በተያያዘም ምርጫውን ለመታዘብ ከዚህ ቀደም ከአሜሪካ፣ ሩሲያና የአውሮፓ ህብረት ለሚመጡ ልዑኮች ፈቃድ መስጠቱን አስታውሰው ምርጫው መካሄድ የለበትም ከሚለው ሀሳብ ወጥተው በኢትዮጵያ የሚገኙ የተለያዩ ሀገራት አምባሳደሮች ምርጫውን እንታዘብ የሚሉ ጥያቄዎች ማቅረብ መጀመራቸውን አውስተዋል። በተጨማሪም ምርጫውን ለመታዘብ ከሀገር ውስጥ 36 የሲቪክ ማህበራት ፈቃድ አግኝተው ዝግጅት እያደረጉ ነው መባሉን ፋና ዘግቧል። ጠቅላይ ሚኒስትር አብይ የኢትዮ ቴሌኮምን ድርሻ በከፊል ወደ ግል ለማዞር ከተቋቋመው አማካሪ ምክር ቤት አባላት ጋር ተወያዩ። ጠቅላይ ሚኒስትር አብይ አህመድ ለሁለት የቴሌኮም ኦፕሬተሮች ፈቃድ ለመስጠት እየተሰራ ባለው ስራ ዙሪያ ከአማካሪ ምክር ቤት አባላት ጋር መከሩ። ውይይቱ አዲስ የቴሌኮም ፈቃድ በመስጠት ሂደቱ ዙሪያ የኢትዮ ቴሌኮምን ድርሻ በከፊል ወደ ግል ለማዞር ከተቋቋመው አማካሪ ምክር ቤት አባላት ጋር የተደረገ ነው። በውይይቱ ላይ የኢትዮጵያ ኮሚኒኬሽን ባለስልጣን እንዳስታወቀው አዳዲስ የቴሌኮም ኦፕሬተሮችን ለማስገባት በወጣው ጨረታ ግሎባል ፓርትነርሺፕ ፎር ኢትዮጵያ የተባለ ጥምረትና ኤምቲኤን ኢንተርናሽናል መስፈርቶቹን አሟልተው አስገብተዋል። ግሎባል ፓርትነርሺፕ ፎር ኢትዮጵያ በውስጡ የእንግሊዙን ቮዳፎን፣ የደቡብ አፍሪካውን ቮዳኮም፣ የኬንያውን ሳፋሪኮምና የጃፓኑን ሱሚቶሞን የያዘ ነው። ጨረታው ሚያዝያ 18 ቀን 2013 ዓ.ም መከፈቱ ይታወሳል። ሁለቱ ኩባንያዎች ጨረታው ላይ መስፈርቶቹን አሟልተው በመመረጣቸው አሁን ላይ ለመንግስት ለውሳኔ ቀርቧል። የዛሬው ምክክር ዓላማም መንግስት ውሳኔ ከማሳለፉ በፊት ከአማካሪ ምክር ቤቱ ምክረ ሀሳብ መቀበል ነው ተብሏል። በርካታ ቱኒዚያውያን እስራኤል በጋዛ ላይ የምትፈጽመውን ጥቃት በማውገዝ የአደባባይ ሰልፍ አካሄዱ። ሰልፈኞቹ በዋና ከተማዋ ቱኒዝ ሙሐመድ አምስተኛ ብሎ በሚጠራው ጎዳና ተሰባስበው ከፍልስጤም ጎን መሆናቸውን በመግለጽ እስራኤልን የሚያወግዙ መፈክሮችን ሲያሰሙ ታይተዋል። በሺዎች የሚቆጠሩት ተቃዋሚ ሰልፈኞቹ በቅርቡ በቱኒዚያና በእስራኤል መካከል የተጀመረውን መደበኛ የዲፕሎማሲ ግንኙነት ከወንጀል ተርታ በመመደብ እንዲሰረዝ ለሀገሪቱ ፓርላማ ጥያቄ አቅርበዋል። የቱኒዚያ ሰራተኞች ማህበራት ዋና ጸሐፊ ኑረዲን ታቡቢ በዚህ ወቅት ባደረጉት ንግግር እንደ አሜሪካና አውሮፓ ከመሳሰሉ እስራኤልን ከሚደግፉ ሀገራት የሚገቡ ሸቀጦችን ባለመግዛት ተቃውሟችንን እንግለጽ የሚል መልእክት አስተላልፈዋል። አፍሪካ ኒውስ እንደዘገበው የእስራኤል የቅርብ አጋር የሆነችው አሜሪካ በጋዛ የተኩስ አቁም እንዲደረግ የሚቀርበውን ተደጋጋሚ ጥያቄ ወደ ጎን ማለቷ ብዙ ትችት አስከትሏል። የጸጥታው ምክር ቤት ባለፈው ማክሰኞ ተሰብስቦ በጉዳዩ ዙሪያ ቢመክርም ያለ ስምምነት መበተኑ የሚታወስ ሲሆን ፈረንሳይ ከግብጽና ዮርዳኖስ ጋር በመሆን አስቸኳይ የተኩስ አቁም ስምምነት እንዲደረግ የሚል አቋም ላይ መድረሷን ተናግራለች። ከተቀሰቀሰ ሁለተኛ ሳምንቱን በያዘው የእስራኤል ፍልስጤም ግጭት እስካሁን በፍልስጤም በኩል 64 ህጻናትንና 38 ሴቶችን ጨምሮ ከ220 በላይ ሰዎች መገደላቸው ተሰምቷል። እስራኤል ደግሞ ከወታደሮችም ከሲቪልም በጠቅላላው 16 ሰዎች የተገደሉባት ሲሆን ከእነዚህ መካከል አንድ የ5 ዓመት ህጻን ይገኝበታል ተብሏል። ውድ የአርትስ ቤተሰቦች ለሰዓቱ የያዝናቸው ዜናዎች እነዚህን ይመስሉ ነበር። ሰናይ ጊዜ።